በአገሪቱ ሁለንተናዊ ለውጥ እንዲመጣ ያስችል ዘንድ የተለያዩ አሰራሮች ወደ ዲጂታላይዜሽን እንዲቀየሩ እየተሰራ ይገኛል። ይህም መረጃዎችን የተደራጁ እንዲሆኑ ከማስቻል ባሻገር የስራ ቅልጥፍና እንዲኖርም ያስችላል። ወደ ዲጂታላይዜሽን እንዲሻገሩ እየተሰራባቸው ከሚገኙ ዘርፎች መካከልም የትምህርት መስክ ሲጠቀስ፣ ለዚህ ያግዝ ዘንድም ሰከላ የተሰኘ ስርዓት በ Support Education አማካኝነት በቅርቡ ወደ ተግባር ገብቷል። ይህ ስርዓት የትምህርት ተቋማት ወደ ዲጂታል አሰራር በሚያደርጉት ጉዞ የሚያስፈልጋቸውንና ዘመኑን ያማከለ መተግበሪያዎችን የያዘ ነው።
አጠቃላይ ትምህርት ቤቱን፣ ተማሪውን፣ ወላጁን አንድ ላይ አገናኝቶ የተማሪዎችን information ሊያሳልጥ የሚችል school information management system ያንን ማስተዋወቅ ነበረብን። ስለዚህ እዛ ላይ ሰራን። ድርጅታችን ትምህርት ቤት ወይም ትምህርት ቤቶች በአጠቃላይ ወይም የትምህርት ተቋም በአጠቃላይ የሚያስፈልጋቸውን ነገሮች ወደፊት ለማምጣት ባደረገው እቅድና ዓላማ ውስጥ አንዱ አካቶ የሰራው ስራ ይሄ ነው ማለት ነው።
ይሄንን software implement ስናደርግ ተማሪዎች፣ parent ኦች፣ ትምህርት ቤቶች፣ አስተማሪዎች ሁሉም የየራሳቸው የሆነ application አላቸው። Live data ነው ሁሉም የሚያገኙት። አስተማሪው አንድ grade enter ሲያደርግ ይሄ data ለ administrator ኡም፣ ተማሪውም፣ parent ኡም equally ነው address የሚደረገው። ስለዚህ ነገሮች አመት ካለፉ በኋላ ሳይሆኑ ግምገማ የሚደረጉት live ነው። እያንዳንዱ ነገር ይሄ የትምህርቱ community ከትምህርት ቤት አስተዳደር እስከ ተማሪ እና parent ድረስ ያለው አስፈላጊውን መረጃ live በማግኘት የሚያስፈልገውን ውሳኔ ለማድረግ ያስችላሉ ማለት ነው።
የሰከላ ስርዓት በውስጡ የተለያዩ አገልግሎቶችን ያቀፈ ነው። በተለይም አጋዥ መጽሐፍቶችን ጨምሮ የትምህርት ቤቶችን መረጃዎች የያዘ በመሆኑ በብዙ መልኩ ዘርፉን ያግዛል በሚል ታምኖበታል።
60 በላይ የተለያዩ module ኦች አሉት። እነዚህም በሙሉ አንድ ላይ ያካትታል። የሰከላ system የሚለየው ከዚህ በተጨማሪ learning management ን include ያደርጋል። ያ ማለት አሁን ትምህርት ቤቶች የዚህ አይነት ልምምድ ባይኖራቸውም ወደፊት ሙሉ ለሙሉ ዲጂታል አይነት የትምህርት ማስተማር አሰጣጥ እንስጥ ቢሉ ሙሉ ለሙሉ ዲጂታል ማድረግ የሚያስችላቸው learning management include ያደርጋል። በውስጡ digital content ኦች አሉት፣ library ዎች አሉት። ተማሪው በሚጠቀመው ታብሌትም ሆነ ላፕቶፕ እነዚህ ነገሮች access በማድረግ ማንኛውም በትምህርት ሚኒስቴር ውስጥ ያሉ የ curriculum መጽሐፎችን፣ reference መጽሐፎችን፣ አጋዥ መጽሐፎች፣ ቪዲዮዎችን በሙሉ include ያደርጋል። ስለዚህ ሁሉንም አንድ ላይ support ማድረግ የሚያስችል system ነው።
ከቅድመ መደበኛ ጀምሮ እስከ 12ኛ ክፍል ላሉ ተማሪዎች አገልግሎት የሚሰጠው ይኸው ስርዓት አካታችነትን በማስፋትም ለአይነ ስውራንም የድምፅ ቅጂ አገልግሎት በውስጡ ያካተተ ነው።
ከ KG እስከ 12ኛ ክፍል ያሉትን በሚያካትት ደረጃ ነው የሰራነው። በዚህ ውስጥ ሌሎች ያካተናቸው ስራዎች አሉ። አንደኛው አይነ ስውራንን ማዕከል አድርገን ያለውን curriculum ወደ ኦዲዮ ለውጠን ሁለት ቦታ ላይ፣ ጎንደር ውስጥ አይነ ስውራን በጣም የሚበዙባቸው ቦታዎች ላይ ደባርቅና ዳባት ላይ ተግብረን በጣም ውጤታማ ሆኗል። በዛ ሁኔታ inclusivity ን ጭምር አካተን እንግዲህ አይነ ስውራንን ጭምር የሚጠቀሙበትን audio material ጭምር ሰርተን ፓይለት አድርገን ፓይለቱን ጨርሷል።
መንግስት ከዚህ ቀደም ለተለያዩ ህትመቶች የሚያወጣውን ጨምሮ ከፍተኛ ገንዘብ ለዘርፉ ሲያወጣ ቆይቷል። ወደ ዲጂታላይዜሽን የሚደረገው ጉዞ ግን መሰል ወጪዎችን የሚቀንስ ሲሆን የሰከላ ስርዓትም ይህንኑ የሚያግዝ ሆኖ ቀርቧል።
የትምህርት በጀት በየአመቱ በቢሊዮን ብሮች በጀት ይደረጋል ለ high school ኦች፣ ለትምህርት ተቋማት። አንደኛ እዚህ ላይ የሚደረገውን በጀት በጣም በከፍተኛ ሁኔታ ይቀንሳል። በየአመቱ የሚደረጉ ህትመቶችን፣ አንድ ትምህርት ተቋም ውስጥ የሚደረጉ የአስተዳደር ሂደቶችን traditional ከሆነ አሰራር ሙሉ ለሙሉ ዲጂታል ሲሆን yearly ያንን ነገር manage ለማድረግ የሚያስፈልጉ resource ኦችን በሙሉ በአንድ ጊዜ provide በማድረግ ዲጂታል ማድረግ ያስችላል። ሁለተኛ ይህን system በሁሉም የሀገራችን ትምህርት ቤቶች ላይ implement ብናደርገው እያንዳንዱ ትምህርት ቤት ያሉትን የተማሪዎች፣ የአስተማሪዎች፣ የኮርስ፣ የ grade ሁሉን አገራዊ የሆነ መረጃ ለመንግስት available ያደርጋል።
ፈጠራው አስፈላጊውን ፍተሻዎች አልፎ ወደ ተግባር የገባ ሲሆን የትምህርት ስብራትን ለመጠገን እየተደረገ ባለው ጥረት ውስጥም አጋዥ መሆኑን የተነሳው።
የደህንነት ፍተሻ ተደርጎለት ያለፈ ነው። ይሄን ሁሉ ያለፈ ስለሆነ አሁን ለተፈጠረው ወይንም አሁን በትምህርት ላይ ያለውን ስብራት አንደኛ ቅድም ባልኩት መሰረት በየቤቱ እየገባ አስተማሪ ቢኖርም ባይኖርም ተማሪዎች ራሳቸው ተምረው ራሳቸውን አዘጋጅተው ምናልባት ወደፊት ፖሊሲው ከተስተካከለ በሚዘጋጁ የፈተና ጣቢያዎች ላይ እየገባ እየተፈተነ ከአንድ ክፍል አንድ ክፍል ሊያልፍ የሚችልባቸው መንገዶች ሁሉ ያዘጋጀ ነው።
የተማሪዎችንና የመምህራንን ጨምሮ የሁሉንም ትምህርት ቤቶች ሙሉ መረጃ መያዝ የሚችል በመሆኑም በተለያዩ ወቅት ለዘርፉ ፖሊሲዎችን ለማውጣት የሚያስችል መረጃዎችን በቀላሉ የሚሰጥም ነው።
ምንም አይነት ፖሊሲዎች ሲተገበሩ ወይንም ሲታቀዱ ወይንም ሲወጡ አጠቃላይ አገሪቷ ውስጥ ያለውን statistical data ማግኘት ያስፈልጋል። ይሄ አሁን የሰራነው SIMS በትግበራ ላይ ከዋለ ከተጠቀሙበት አገሪቷ ውስጥ ያለውን አጠቃላይ መረጃ ስለሚሰጥ በዛ ላይ ያሉትን ችግሮች ለይቶ በማውጣት መፍትሄዎችን በማስገባት በቀላሉ መንግስትና ወይንም ተቋማትና ተጠቃሚዎችን ሊያገናኝ የሚችል ስለሆነ በብዙ መልኩ ያለውን ችግር ይቀርፋል፣ ይረዳል።
ስርዓቱ ወደ ተግባር የገባ ሲሆን ለስኬታማነቱ ግን ሁሉም አካላት የድርሻቸውን መወጣት እንዳለባቸውም ነው የተነሳው።